ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ወጣቱ እስልምናን ገና መቀላቀሉ ነው። ሙስሊም ከመሆኑ በፊት ከእናቱ ጋር ነበር የሚኖረው። ዕድሜው 18 ዓመት ሲሞላ ከእናቱ ቤት በመውጣት እዛው ከተማ ውስጥ የራሱን ቤት መሰረተ። ብቻውን መኖር በጀመረበት ወቅት ከጥቂት ሙስሊሞች ጋር የመተዋወቅ ዕድል አገኘ። ብዙም ሳይቆይ ከነዚሁ ሙስሊሞች ጋርም የቅርብ ወዳጅ ለመሆን በቃ። ይህንን ተከትሎ እስላምን የተመለከቱ እውነታዎችን በየአጋጣሚው ማሰባሰብ ቻለ። በየጊዜው የሚሰማቸውና በልቡ የሚመዘግባቸው የኢስላም እምነት ጽንሰ ሐሳቦች በእጅጉ ይማርኩት ጀመር። በዚህም የተነሳ የእምነቱን ፍልስፍና የተመለከቱ የተለያዩ ጥያቄዎችን ማንሳትና የግል ጥናትና ምርምር ማድረግን ተያያዘ። እናም ያለምንም ማንገራገር ኢስላምን ተቀላቀለ። ከዕለታት አንድ ቀን ወጣቱ ከነዚሁ ወዳጆቹ ጋር በተለያዩ ጉዳዮች ዙሪያ ሐሳብ በማንሳት እየተጫወቱ ባለበት ወላጆችን ማክበርና ለእነርሱም መልካም ነገርን ማድረግ ያለውን ፋይዳ የተመለከተ ሐሳብ ተነሳ። በኢስላም ወላጆችን መታዘዝና በሚፈለገው ሁሉ መንከባከብ ተቀባይነት ካለው የሐጅ ጸሎት ከሚገኘው ምንዳ የማይተናነስ ምንዳን የሚያጎናጽፍ መሆኑን መገንዘብ ቻለ። ይህ የኢስላም አስተምህሮ ከሚገባው በላይ ስሜቱን ነካው። ልብ ውስጥ ጠልቆ በመግባትም አሳሰበው። እናቱን ካያቸው አያሌ ዓመታት ተቆጥሯል። እናም ወዲያውኑ እናቱ ዘንድ ለመሄድ ወሰነ። አበባና የተለያዩ ፍራፍሬዎችን መንገድ ላይ በመግዛትም ለዓመታት ርቆት ወደ ቆየው እናቱ ቤት አመራ። እናቱ ከዓመታት በኋላ ልጃቸውን በማየታቸው ተደሰቱ። ይህንኑ ጉብኝቱን በየጊዜው ማድረጉን ከፋበት። ብዙ ጊዜ ወስዶ ከእናቱ ጋር ማሳለፍ የተለመደ ተግባሩ ሆነ። ታዲያ በየጊዜው እናቱ ፊት ሲቀርብ ፊታቸውን እያየ እንባውን ያፈሳል። ይህ አይነቱ ሁኔታ የተደጋገመባቸው እናት አንድ ቀን ድንገት እኔን አዘውትረህ መጠየቅ የጀመርክበትና አይኖቼን እያየህ የምታለቅስበት ምክንያት ምንድን ነው? የሚል ጥያቄ አቀረቡለት። እርሱም እስልምናን እንዴት እንደተቀበለ፣ ኢስላም ለእናት ከፍ ያለ አክብሮት እንደሚሰጥና እናትን መንከባከብ ከፈጣሪ ዘንድ የሚያጎናጽፈውን ምንዳ የላቀ መሆኑን በመግለጽ አብራራላቸው። ይህንን ሲናገር በጥልቅ የሐዘን ስሜት የእናቱን ፊት እየተመለከተ ነበር። ምክንያቱ ደግሞ እናቱ ሙስሊም ባለመሆናቸው በዚህ ሁኔታ ቢሞቱ ሊያድናቸው አለመቻሉን እያሰበ ነበር። ያም ሆኖ ግን እናት በዚህ ልጃቸው ላይ ባዩት እጅግ ከፍተኛ የባህሪ ለውጥና ከልጃቸው በሰሙት ቅንጣት የሆነ የኢስላም መርህ በሚማረክ ወዲያውኑ ሙስሊም ሆኑ። አላሁ አክበር። ጀነት ስንገባ አንድም ሰው ከመካከላችን እንዲጎድል አንፈልግም። በሉ ተነሱ ልጆቼ እያለች ልጆቿን ለሱብሒ ሰላት የምትቀሰቅስ አንዲት እናት ነበረች። አላህ ይዘንላት። እስቲ ዱዓ አድርጉ ትል ነበር እታላይ፣ አላህ ይዘንላትና ውድ እናት ነበረች።
ምን ያረጋል ታዲያ፣ እሷም ሞተች። ሌሎች ሰዎች እንደሞቱት ሁሉ ሞተች። ከሰው በልጦ ከሰው እኩል መሞት ያሳዝናል። ሌሎች በተቀበሩበት አፈርም ተቀበረች። ከሰው ልዩ ተሆኖ በሰው አቀባበር መቀበር ቅር ይላል። አላህ መቃብሯን ብርሃን መቀመጫዋን ጀነት ያድርገው። ታለም አፌን ከፍቼ የማዳምጣት አስታዋሽ እናቴ ነበረች። ወንድ ይሁን ሴት ትልቅ ሰው አጠገብ መቀመጥ ትርፉ ብዙ ነው። በተለይ የአላህ ሰው ሲሆን። ትልቅ ሰው ትልቅ የህይወት ካዝና ነው። ምድር ላይ ካሳለፈው ረዥም ህይወቱ ዱንያን ለመጋፈጥ ስንቅና ትጥቅ የሚሆንህን ብዙ ነገር ያካፍልሃል። ሞት ለሁሉ እኩል የሆነ ክስተት ነው። ጥሩ ነው ብሎ ዱንያ ላይ የተወውም ሆነ የሚተወው አንድም ሰው የለም። ሞት ምርጦች የተባሉትን ሁሉ ጨክኖ ወስዷል። ምርጡን መርጦ የሚተው ቢሆን ኖሮ ተወዳጃችን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በቀሩልን ነበር። ምድር ላይ የደረሱብን መከራዎች ሁሉ ከእርሳቸው ሞት አንጻር ምንም ናቸው። በእርሳቸው ሞት በእርግጥም ብዙ ተጎድተናል። አላህን የማያወሳ፣ ነገሮችን የማያስተነትን፣ ዝም ብሎ የሚኖር ፈዛዛ ሰው አትወድም እታለም። እዲያ የማይረባ ትለዋለች። የዱዓ ሰው ናት ይላታል የሰፈሩ ሰው ሁላ። መጥፎ ሰው ስታይ፣ መጥፎ ነገር ስታይ፣ መጥፎ አስተሳሰብ ስታይ፣ መጥፎ መሪ ስታይ፣ መጥፎ ባለስልጣን ስታይ፣ መጥፎ ትውልድ ስታይ፣ መጥፎ ህልም ስታይ፣ መጥፎ ሁኔታ ስታይ ሌላ ምንም ነገር አትናገርም። እስቲ ዱዓ አድርጉ ትላለች ተጨንቃ ተጠባ። ይኸው ብቻ ነው ጥያቄዋ። እርጥብ ናት። ቀልቧ እርጥብ ነው። እጇ እርጥብ ነው። ሐያቷ እርጥብ ነው። ንግግሯ እርጥብ ነው። መከራ ወረደ አሊያም ሊወርድ ነው በተባለ ጊዜ ሁሉ ጊዜ ሳትወስድ ፈጠን ብላ ዱዓ ታደርጋለች። ዱዓ ታስደርጋለች። ለዱዓ የምትሰስተው ነገር የለም። ለዱዓ ብላ ታርዳለች። ለዱዓ ብላ ዳቦ ትደፋለች። ለዱዓ ብላ ሰደቃ ታደርጋለች። እንደ ዛሬው ሰው ደረቅ አይደለችም ታለምዬ። ያለ ትርጉም የምትኖር አይደለችም። ሁሉን ነገር ታስተውላለች። በጥልቀት አርቃ ታያለች። ሁሉን ሚስጥር ለማንበብና ለመፍታት ትጥራለች። ለመተንተን ትታገላለች። ነገሮችን አናንቃ የተለየ ትርጉም ሳትሰጠው የምታልፍ አይደለችም። በሐሳብም በተግባርም ሁሌም ከአላህ ጋር ናት። ለአላህ አብዝታ ያደረች ናት። ሁለመናዋ ከፈጣሪዋ ጋር የተሳሰረ በመሆኑ በሁሉ ነገር ውስጥ የአላህን ሥራ በጥልቀት ታያለች። በውስጠ ልቦናዋ ትመለከታለች። ጥሩ ነገሮች የተለወጡ እንደሆነ፣ ንጹሕ የነበረው አየር ከደፈረሰ፣ ኑሮ ከተወደደ፣ ዝምድና ከተቆረጠ፣ መልካም ሁኔታዎች የተቀያየሩ ጊዜ፣ ክረምቱ ሲደርቅ፣ በጋው ሲዘንብ፣ ብርዱ ሲከፋ፣ ሐሩሩ ሲከብድ፣ ሰላሙ ሲጠፋ፣ ጥላቻው ሲንሰራፋ የሆነ ነገር እንዳለ ትጠራጥራለች። በጉዳዩ ውስጥ የሰማዩ ባለቤት እጅ እንዳለበት ታስባለች። እረ ዱዓ አድርጉ ብላ ታሳስባለች። በሰው ልጅ ላይ የሚዘንቡ የምድር ላይ መከራዎች ሁሉ የሰው ልጅ የክፋት ውጤቶች እንደሆኑ ታምናለች። እንደው ምን ታረገን ይሆን ጌታየዋ ትላለች። ብቻዋን ታወራለች፣ ብቻዋን ትማጸናለች። እረ እናንተ ሰዎች ይሄ ነገር ዱዓ ያስፈልገዋል ትላለች። ዱዓ እናድርግ ብላ ታስታውሳለች። ድንገት ብድግ ትላለች። ፈጠን ብላ ሼኾችን አስጠርታ ዱዓ ታደርጋለች። አላህን ይፈራሉ ብላ ለምታስባቸው ደጋጎች ሁሉ ስለ ጉዳዩ ታሳስባለች። ዱዓ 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 ነው የሌት ተቀን ውትወታዋ። ያለ ዱዓ መኖር፣ ያለ ዱዓ መቆም፣ ያለ ዱዓ መውጣት፣ ያለ ዱዓ መግባት፣ ያለ ዱዓ መተኛት፣ መነሳት ይከብዳታል ለሷ። ዱዓ ምርኩዟ ነው። ዱዓ መደገፊያዋ ነው። ዱዓ ወንጭፏ ነው። ዱዓ በትሯ ነው። ዱዓ ሰይፏ ነው። ዱዓ ጦሯ ነው። ዱዓ ጋሻዋ ነው። እታለም የአምላኳ ጥገኛ ናት። ያለሱ መጠጊያ ምሽግም የላት። የሁል ጊዜዋ ወሬዋ ከሱ ጋር ነው። ሹክሹክታዋ ወደሱ ነው። ምላሷ ከዚክር አያርፍም። ጣቶቿ ከሙስበሓ አይለዩም። ዕድሜዋ ቢገፋም ሰኞና ሐሙስ ትጾማለች። የዱሓና የሌይል ሰላት ትሰግዳለች። የሆነ ልዩ ቀን ልዩ ጾም ካለ አስታውሱኝ ትላለች። እንዲሁ ዝም ብላ ነገሮችን ችላ የምትልና የምትዳፈር አይደለችም። ታለም ትፈራለች። አላህን በጣም ትፈራለች። ድንገት ሁኔታዎች ልውጥውጥ ሲሉ ትደነግጣለች። ከሁሉም ቀድማ ፊቷን ወደ አላህ ታዞራለች። ዚክር ታበዛለች፣ ትመጸውታለች፣ እስትግፋር ታዘወትራለች። ከዱዓ በላይ ምን አለ ብላ ትጠይቃለች። በእርግጥም ከዱዓ በላይ ምን አለ? የሰማይ ቤት ወሬ እያነፈነፈች የምትኖር ትመስላለች ታለም። የሆነ መጥፎ ነገር ሊከሰት እንደሆነ ከሰማች አሊያም ወሬ ያመጡላት እንደሆነ ያንን ክፉ ወሬ በዱዓ ልትቆጣጠረው ትፎክራለች። ቆይ ለሱም ዱዓ አለለት ትላለች። በዱዓ ትተማመናለች። በዱዓ ትዝታለች። ዛሬ ላይ ዱዓ የማያስፈልገው ነገር ምን አለ ወዳጆቼ? አዎ፣ ሁሉም ነገር ዱዓ ያስፈልገዋል። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.